On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ስለ ቶማስ ፓርቴ የተሰማው ምንድን ነው? የቀድሞ የአርሰናል እና የጋና ብሔራዊ ቡድን ተጫዋች ቶማስ ፓርቴ በዚህ ሰዓት በዓለም አቀፍ ሚዲያ ከፍተኛ ትኩረት የሳበው ግለሰብ ሆኗል። ይህ ሰው ነሐሴ 5 2025 ፍርድ ቤት ይቀርባል ተብሎ ነው የሚጠበቀው። ዝርዝር መረጃውን ወደ እናንተ እናደርሳለን። አርሰናል በንዋኔሪ ጉዳይ ስጋት ገብቶታል ይላል ሌላው የሚዲያዎቹ ዘገባ። ስለ አርሰናል ንዋኔሪን በተመለከተ አርሰናል ላይ የተፈጠረውን ስጋት ምን አመጣው የሚለውንም እንደዚሁ ለማየት ጥረት እናደርጋለን። ማንቸስተር ዩናይትድ አምስት ተጫዋቾቹን እንዳትደርሱብኝ ብሏል። እስከ ሐምሌ ወር መጨረሻም ድረስ ወደ ክለቡ የመለማመጃ ስፍራ እንዳይመጡ ማንቸስተር ዩናይትድ መልእክት አስተላልፎላቸዋል። በሌላ በኩል ማንቸስተር ዩናይትድ የክለቡን 10 ቁጥር ማሊያ ከማርከስ ራሽፎርድ ነጥቆ ለአዲሱ ፈራሚ ተጫዋች ለማቲያስ ኩኛ መስጠቱም ተረጋግጧል። አሁን እየለየለት ይመስላል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉ። የደውል ምልክቱን ተጭናችሁ አዳዲስ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት ይህ ፕሮግራም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። የመጀመሪያው መረጃችን የሚሆነው አርሰናል ነው። አርሰናል ከንዋኔሪ ጋር በተያያዘ ስጋት ገብቶታል ይላል የሚዲያዎቹ የአመሻሽ መረጃ። ይሄ የአርሰናልን ስጋት ምን አመጣው የሚለውን ጥያቄ ለመመለስ እንሞክር። ኤታን ንዋኔሪ በ2024/25 የውድድር ዓመት የአርሰናል ደጋፊዎች ከክለባቸው የጠበቁት የሆነን ውድድር ዋንጫ በማንሳት እናጠናቅቃለን ብለው ነበረ። ነገር ግን አርሰናል በፕሪሚየር ሊጉ ሁለተኛ ወጣ። አርሰናል በአውሮፓ ቻምፒዮንስ ሊግ መጓዝ የቻለው እስከ ግማሽ ፍጻሜ ድረስ ነው። የአርሰናል ደጋፊዎች የጠበቁት ባይሆንም በ2024/25 የውድድር ዓመት ብርቱ እንቅስቃሴ አሳይተዋል። ነጋችንንም ያሳምሩልናል ብለው የሚያስቧቸው ሁለት ተጫዋቾች በዋንጫ እጦት የተጠናቀቀውን የውድድር ዓመት መጽናኛ የሆኑላቸው እነሱ ናቸው። አንደኛው ስኬሊ፣ ሁለተኛው ደግሞ አሁን የምናወራለት ኤታን ንዋኔሪ ነው። ኤታን ንዋኔሪ ከአርሰናል ጋር ያለው የውል ስምምነት 2025/26 የውድድር ዓመት እንዳበቃ ያበቃል። ከዛ አስቀድሞ አርሰናል ለተጫዋቹ አዲስ ውል ማቅረብ ይፈልጋል። ነገር ግን ይህንን የውል ስምምነት አሁን መፈራረም ደግሞ አርሰናል አይፈልግም። የአርሰናል ምርጫ አይደለም። ምክንያቱም በንዋኔሪ እድሜ መሰረት ነው። ንዋኔሪ አሁን የሚገኝበት 18 ዓመት በእንግሊዝ ሕግ ከአርሰናል ጋር ውል ልፈራረም ቢል maximum ሊፈራረም የሚችለው የ3 ዓመት ስምምነት ነው። አርሰናል ደግሞ ንዋኔሪን ማስፈረም የሚፈልገው ለመጪዎቹ 5 ዓመታት የኔ ሁንልኝ ብሎ ነው። ታዲያ ይሄንን የአርሰናልንና የንዋኔሪን situation የሰሙ የተለያዩ የአውሮፓ ትልልቅ ክለቦች ንዋኔሪን የራሳቸው ማድረግ የሚችሉበት እድል ካለ አሁን ነገሮችን መነካካት፣ ወደ ንዋኔሪ ጠጋ ጠጋ ማለት ጀምረዋል። የውድድር ዓመቱ ተጀምሮ ጥር ደርሶ እስከዛ ድረስ አርሰናል ከተጫዋቹ ጋር አዲስ ኮንትራት ተፈራርሞ ልጁ የራሱ መሆኑን ካላረጋገጠ በቀር እነዚህ ትልልቅ ክለቦች ንዋኔሪን ማስፈረም ይችላሉ። ጥር ላይ ተጫዋቹም ነፃነት ይኖረዋል። ከፕሪሚየር ሊጉ ውጭ ካሉ ክለቦች ጋር የቅድመ ውል ስምምነት ላይ መድረስ ይችላል። ነገር ግን በንዋኔሪ ላይ ፍላጎት ያላቸው ሌሎች ሊጎች ላይ ያሉ ታላላቅ ክለቦች ብቻ አይደሉም። ይልቁንም የፕሪሚየር ሊጉም ትልልቅ ክለቦች ኤታን ንዋኔሪን ማግኘት የሚቻልበት እድል ካለ ነገሩን መነካካት ጀምረዋል። በአንድ በኩል 5 ዓመት ማስፈረም መፈለግ፣ በሌላ በኩል ደግሞ ተጫዋቹን ከናካቴው እንዳላጣው ብሎ መስጋት አርሰናል የሚገኝበት የዚህ ሰዓት ስሜቱ ነው። ነገር ግን ንዋኔሪ የአርሰናል ተጫዋች ሆኖ መቀጠል ይፈልጋል። ይሄንን የአርሰናል ተጫዋች ሆኖ የመቀጠል ፍላጎቱን ግን የውድድር ዓመቱ ሲጀመር አርቴታ የሚሰጠው የመጫወት እድል፣ በአርሰናል ራሱን ለመግለጥ፣ ራሱን ለማሳየት ምን ያህል እድል ይሰጠኛል የሚለውን መመዘንም ደግሞ ይፈልጋል። ይሄንን አርቴታ በምን ያህል መጠን ይሰጠዋል? አርቴታና የአርሰናል sporting director አንድሪያ ቤርታ ንዋኔሪን ለማሳመር ተግተው መስራት ይኖርባቸዋል። አለበለዛ መጽናኛ የነበረው ኤታን ንዋኔሪ ከአርሰናል ተለያይቶ የአርሰናል ደጋፊዎችን ቁጣ እንዳይቀሰቅስ፣ የነ ሚኬል አርቴታም ደግሞ ዘላቂ ቁጭት እንዳይሆን አርሰናልም እነ አርቴታም ስጋት ላይ ናቸው። በምን ይቋጩታል? ምን መላ ያበጁለታል የሚለው ግን የሁላችንም ጥያቄ ሆኖ ይቀጥላል። ሁለተኛው ከአርሰናል ጋር ተያይዞ የሚነሳው ጉዳይ የቀድሞ የአርሰናል ተጫዋች ቶማስ ፓርቴ ነው። በዚህ ሰዓት የዓለማችን ትልልቅ የሚባሉ ሚዲያዎች በሙሉ የቀድሞ የአርሰናል ተጫዋች ቶማስ ፓርቴ በአስገድዶ መድፈርና ሴት ልጅ ላይ በተፈጸመ ጥቃት ተከሰሰ፣ August 5 2025 ፍርድ ቤት ይቀርባል እያሉ እየዘገቡ ይገኛሉ። ለመሆኑ ቶማስ ፓርቴ ላይ የሆነው ምንድን ነው? ወይም ቶማስ ፓርቴ አደረገ የተባለው ምንድን ነው የሚለውን እናንሳ። ቶማስ ፓርቴ በአምስት አስገድዶ መድፈር እና በአንድ የሴት ልጅ ጥቃት ክስ እንደተመሰረተበት ነው መረጃዎቹ እያመለከቱ የሚገኙት። በዚህ ምክንያት ነው እንግዲህ ለ August 5 ፍርድ ቤት እንዲቀርብ ቀጠሮ የተያዘበት። ይህንን ጉዳይ በተመለከተ ምርመራ ማጣራት የተጀመረው በጣም ቀደም ብሎ ነው። የካቲት 2022 ጀምሮ ጉዳዩ ሲጣራ፣ መረጃ ሲሰበሰብ፣ የተሰበሰበው መረጃ ሲተነተንና በምን አግባብ እንዴት አይነት ክስ ሊያስመሰርት ይችላል፣ ፍትህን ለማግኘት ለሚፈልጉት እነዚህ ተጠቂዎች እንዴት ያለ ፍትህ የማስፈን ስራ ልንሰራ እንችላለን የሚለውን ጉዳይ ሲከታተሉ ቆይተዋል። ፖሊስ እና የሚመለከታቸው የፍትህ አካላት የካቲት 2022 የተጀመረው መረጃ የማሰባሰብ፣ መረጃውን የማጣራትና መረጃውን ራሱ የመመርመር ስራ አሁን መልክ ስላገኘ ነው በቶማስ ፓርቴ ላይ ክስ መመስረት ወደሚቻልበት ምዕራፍ የተሸጋገሩት። እንደነዚህ ያሉትን ጉዳዮች በተመለከተ እንግዲህ ምንድን ነው የሆነው፣ ምንድን ነው ያጋጠመው የሚለውን በዝርዝር ለማየት ሙከራ እናድርግ። ይህንን ስናነሳ የመጀመሪያው ነገር ከሶስት የተለያዩ ሴቶች ጋር በተያያዘ ነው። ቶማስ ፓርቴ አስገድደህ ደፍረሃል፣ ጥቃትም ፈጽመሃል ተብሎ ክስ እየተመሰረተበት የሚገኘው። እነዚህ የአስገድዶ መድፈርም ይሁን በሴት ልጅ ላይ ጥቃት ፈጽመሃል በሚል ክስ የተመሰረተበት ድርጊቱ የተፈጸመው በ2021 እና 22 እንደሆነ መረጃዎች ያመለክታሉ። እነዚህን ነገሮች ስናነሳ ሁለት ሴቶች ላይ ከአስገድዶ መድፈር ጋር የተያያዘ ጥፋት አጥፍተሃል ወይም ወንጀል ሰርተሃል በሚል ነው የተጠረጠረው። አንድ ሴት ላይ ደግሞ እንደዚሁ የሴት ልጅ ጥቃት ፈጽመሃል በሚል ነው የተጠረጠረው። ስለዚህ በአጠቃላይ በሶስት ሴቶች ላይ አምስት የአስገድዶ መድፈር ወንጀልና አንድ ደግሞ አካላዊ ጥቃት የማድረስ ተጠርጣሪ ሆኖ ነው ቶማስ ፓርቴ ክስ እየተመሰረተበት በመላው ዓለም በሚገኙ ትልልቅ ሚዲያዎች ላይ ትኩረትን ስቦ ያለው። በነገራችን ላይ እንደነዚህ ያሉትን ነገሮች ስናነሳ አንዲት ሴት ላይ ሁለት ጊዜ አስገድዶ የመድፈር፣ አንዲት ሌላ ሴት ላይ ሶስት ጊዜ አስገድዶ የመድፈር፣ ሌላ አንዲት ሴት ላይ ደግሞ አካላዊ ጥቃት መፈጸም በቶማስ ፓርቴ ስም የተመሰረተው ክስ ላይ የቀረበው ዝርዝር ሀሳብ ነው። በነገራችን ላይ ጉዳዩን ሲመረምር የቆየው የከተማዋ ፖሊስ ምርመራውን ካጠናቀቀ በኋላ ገለልተኛ ለሆነ ተቋም ሰነዱን አሳልፎ ሰጥቷል። መዝገቡ አሁን የሚገኘው The Crown Prosecution Service ወይም CPS በሚባለው ተቋም እጅ ነው። CPS ወይም The Crown Prosecution Service የሚባለው ገለልተኛ ተቋም ሲሆን የተደራጀ መዝገብ በፖሊስ ከቀረበለት በኋላ ጉዳዩን እየመረመረ ቆይቶ አሁን ክስ ወደ መመስረት ገብቻለሁ ይላል። እንዲሁም ጥሪ ያስተላልፋል። በዚህ ቶማስ ፓርቴ አድርጎታል በሚባለው ድርጊት በአምስት አስገድዶ መድፈር፣ በአንድ አካላዊ ጥቃት እኔም ተጎድቻለሁ፣ እኔም ጫና ደርሶብኛል የምትሉ ካላችሁ አግኙኝ የሚል፣ እንደዚሁም ደግሞ በተፈጸመው ወይም ሆነ በተባለው ጉዳይ ላይ መረጃ አለን የሚሉም እንዲያነጋግሩት ነው ፖሊስም CPS ም እየጠየቀ የሚገኘው። አሁን ብዙዎች የሚያነሱት ጥያቄ ምናልባት በቶማስ ፓርቴና በአርሰናል መካከል የውል ማራዘም ጥረቱ ሳይሳካ የቀረው አርሰናል ይሄንን ስለሚያውቅ አርሰናል እየመጣ ያለውን አደጋ በመገንዘቡ ነው ወይ ከቶማስ ፓርቴ ወደ ኖርጋርድ ፊቱን ያዞረው የሚል ጥያቄን ያነሳሉ። የእውነት እንነጋገር ከተባለ አርሰናል በጉዳዩ ላይ መረጃ የለውም ማለት አንችልም። ምክንያቱም ቀደም ሲል ለመጥቀስ እንደሞከርነው ጉዳዩ መታየት የጀመረው በየካቲት 2022 ነው። ያኔ ደግሞ እሱ 45 ሚሊዮን ፓውንድ ተከፍሎበት አትሌቲኮ ማድሪድን ትቶ የአርሰናል ተጫዋች ሆኖ በአርሰናል ማሊያ አገልግሎት መስጠት ጀምሮ ነበር። ያን ጊዜ በጉዳዩ ላይ ቅሬታ እነዚህ ሴቶች ካቀረቡ በኋላ ፖሊስ ቸኩሎ ተጠርጣሪውን በስም መጥራት አልፈለገም። ምክንያቱም የቀረበው ስሞታ፣ የቀረበው አቤቱታ ትክክል ይሁን አይሁን ማጣራት ስለነበረበት አንድ ተጠርጣሪ በአስገድዶ መድፈርና አካላዊ ጥቃት በማድረስ እያለ ነበር ሲጠራው የቆየው። አሁን ብዙ መረጃዎችን ሰበሰበ። ሴቶቹም ተገቢ ያሉትን መረጃ በሙሉ ለፍትህ አካላት ሰጡ። እሱም በስም ተጠራ። ቶማስ ፓርቴ የቀድሞ የአርሰናል ተብሎ ከአርሰናል ጋር የነበራቸው ውል ያበቃው በቀደም ዕለት ሰኔ 30 ነው። አርሰናል ለተጫዋቹ ደሞዝ አልጨምርም፣ ከፈለክ ግን ባለህ ደሞዝ ቀጥል እያለ፣ ቶማስ ፓርቴ ደግሞ አሁን ከሚከፈለኝ ደሞዝ በላይ ይገባኛልና ያንን ካደረጋችሁ አብረን እንቆይ ሲል ቆይቶ ነበረ። አሁን አርሰናልና ቶማስ ፓርቴ ተለያይተዋል። ፖሊስና ቶማስ ፓርቴ ግን አብረው ይሰራሉ። ታዲያ የቶማስ ፓርቴ ጠበቃዎች መረጃዎችን አውጥተዋል። ይህ መልካም አጋጣሚ እንጂ ዱብዳ ወይም መጥፎ ዜና አይደለም ለቶማስ ፓርቴ ባይ ናቸው እነሱ። እስካሁን ድረስ ከ2022 February አንስቶ ለሚመለከታቸው፣ ጉዳዩን ለሚመረምሩት፣ በጉዳዩ ዙሪያ መረጃ ለሚሰበስቡት አካላት በሙሉ መረጃዎችን በመስጠት ቶማስ ፓርቴ ሲተባበር ቆይቷል። አሁንም ይህንን እያደረገ ይቀጥላል። ይህ ወቅት ቶማስ ፓርቴ ዝቅ የሚልበት ሳይሆን ስሙን የሚያጠራበት፣ ንጽህናውን የሚያረጋግጥበት ነው ብለዋል። በዚህ ሰዓት ላይ ይላሉ ጠበቆቹ፣ ቶማስ ፓርቴ ለማንም በጉዳዩ ዙሪያ አስተያየት መስጠት አይፈልግም። August 5 በፍርድ ቤት ግን የሚለው በጉጉት ይጠበቃል። በሌላ በኩል ወደ ማንቸስተር ዩናይትድ ጉዳይ እንሂድ። ማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ከሁሉም ቀድመው ዛሬ ማለዳ ካሪንግተን ደርሰዋል። ነጭ ቲሸርት ከላይ ለብሰው፣ beige color ያለው ካኪ ሱሪ አድርገው፣ በፍጹም ፈገግታ የተሞላ ገጽታ ከማንንም ቀድመው በካሪንግተን የደረሱት አሰልጣኝ ሩበን አሞሪም ናቸው። ሁሉንም ነገር እናስታውስ። 2024/25 የውድድር ዓመት ለማንቸስተር ዩናይትድ መልካም አልነበረም። መልካም አልነበረም ብለን ብቻ አይደለም ደግሞ መግለጽ ያለብን፣ እጅግ በጣም የማያስደስት ጊዜን ነበር ያሳለፉት። ነገር ግን ሩበን አሞሪም የውድድር ዓመቱ እንደተጠናቀቀ በኦልትራፎርድ ለነበሩ የማንቸስተር ዩናይትድ ደጋፊዎች፣ በቴሌቪዥን ጨዋታውን ያዩ ለነበሩ የማንቸስተር ዩናይትድ ወዳጆች ማይክራፎን ተቀብለው መልእክት አስተላልፈዋል። ኤቨርተንን 4-0 በሆነ ውጤት እንዳሸነፍን፣ ከመጀመሪያዎቹ ሶስት ጨዋታዎቼ ሁለቱን እንደረታሁ፣ አደጋ እየመጣ እንደሆነ ይታየኛል ብያችሁ ነበር። የውድድር ዓመቱ ሲያበቃ በጣም ብዙ ጨዋታዎችን ተሸንፈናል። በፕሪሚየር ሊጉ 15ኛ ደረጃን ይዘን አጠናቀናል። ነገር ግን አሁን መጪው ጊዜ ለማንቸስተር ዩናይትድ ብሩህ እንደሆነ ይታየኛል። እናደርገዋለን፣ እናሳካዋለን። ማንቸስተር ዩናይትድ በችግር ውስጥ አልፎ እንደገና ታላቅ ለመሆን ከማንም የተሻለ ልምድ፣ ከማንም የተሻለ አቅም አለው። ይህንን እናምናለን። ይህንን እመኑ። መጪው ጊዜ ለማንቸስተር ዩናይትድ ብሩህ ነው ብሎ ነበረ ሩበን አሞሪም። አሁን ይህንን ለመፈጸም፣ ይህንን በተግባር ለማሳየት ካሪንግተን ደርሷል። የማንቸስተር ዩናይትድ ተጫዋቾች ከሰኞ ጀምሮ ለአዲሱ የውድድር ዓመት እና ደግሞ ከውድድር ዓመቱ በፊት ላለው ቅድመ ዝግጅት ወደ ኦልትራፎርድ ሄደው ወደ ካሪንግተን ደርሰው ሪፖርት ያደርጋሉ። የሕክምና ምርመራ ይደረግላቸዋል። ወዲያውም ዝግጅት ይጀምራሉ። የተወሰኑ የዝግጅት ጊዜዎችን ካደረጉ በኋላ ጉዞ ወደ አሜሪካ ይሆናል። በአሜሪካን ሀገር የተወሰኑ የወዳጅነት ጨዋታዎችን ያደርጋሉ። እናም ሰውየው ከደረሰ ጥቂት ቆይቶ የማንቸስተር ዩናይትዱ አሰልጣኝ የሩበን አሞሪም ረዳቶች በተከታታይ ካሪንግተን መድረሳቸው በምስል ተደግፎ ተዘግቧል። ማንቸስተር ዩናይትድ ግን አሁን አመሻሹ ላይ ያወጣው መረጃ አነጋጋሪ ሆኗል። አምስት ተጫዋቾችን በስም ለይቶ እናንተ አምስታችሁ ድርሽ እንዳትሉ ወደ መለማመጃ ስፍራው፣ ሌሎቻችሁ ሰኞ ሪፖርት እንድታደርጉ፣ አምስቱ ተጫዋቾች ግን እናንተ እስከ ሐምሌ ወር መጨረሻ ድረስ በልምምድ ስፍራው ላይ መጥታችሁ የዝግጅታችን አካል መሆን አልተፈቀደላችሁም። በአንድ ወይም በሌላ ምክንያት ከማንቸስተር ዩናይትድ ጋር እማትቀጥሉ ናችሁና በተሰጣችሁ ጊዜ ሐምሌም እስኪያበቃ ድረስ አዳዲስ የምትሏቸውን ክለቦች አግኝታችሁ ለመጨረስ ሙከራ አድርጉ የሚል መልእክትን ማንቸስተር ዩናይትድ አስተላልፏል። በእርግጥ እነዚህ አምስት ተጫዋቾች እነማን ናቸው? ማንቸስተር ዩናይትድ ይህንን ክልከላ ሲያደርግ አትምጡ፣ አትድረሱብኝ ብሎ ሲል ሙሉ በሙሉ የተደረገ ክልከላ ነው ወይ ወይስ በተወሰነ ደረጃ ደግሞ በተለየ የተፈቀደ ነገር አለ የሚለውን ደግሞ እናንሳ። አምስቱ ተጫዋቾች ማርከስ ራሽፎርድ፣ አሌሃንድሮ ጋርናቾ፣ ታይሬል ማላሲያ፣ አንቶኒና ጄደን ሳንቾ ናቸው። ሐምሌ እስኪያበቃ ድረስ በተለየ ቦታ በራሳቸው ምርጫና መንገድ ይዘጋጁ ይሆናል እንጂ የማንቸስተር ዩናይትድ የዝግጅት አካል አይሆኑም። ማንቸስተር ዩናይትድ ግን እናንተ አምስት ተጫዋቾቼ በተለየ ሁኔታ የሕክምና አገልግሎት የምትፈልጉ ከሆነ፣ እንደዚሁም ደግሞ rehab center ኡን መጠቀም የምትፈልጉ ከሆነ ያ በር ለእናንተ ክፍት ነው። ነገር ግን የማንቸስተር ዩናይትድ የ pre-season አካል አይደላችሁም። እስከ ሐምሌ መጨረሻ ድረስ ክለብ እንድትፈልጉ፣ ወደ አዲሶቻችሁ ክለቦች እንድትቀላቀሉ የተሰጣችሁን እድል መጠቀም ከቻላችሁ እሰየው፣ ለሁላችን ሰላም፣ ለሁላችን እፎይታ ይሆናል። ይሄንን ማድረግ የማትችሉ ከሆነ ግን ያኔ እናንተ መልሳችሁ የእኛው ናችሁ የሚል መልእክትን ማንቸስተር ዩናይትድ አስተላልፏል። የማንቸስተር ዩናይትድ በዚህ ብቻ አላበቃም ውሳኔው። ይልቁንም በነገራችን ላይ ይሄ የሐምሌ ወር መጨረሻ ድረስ እንዳትመጡ የሚለው የክለቡ ውሳኔ ቀድሞ የተነገረው ለማርከስ ራሽፎርድ ወኪል ነው። ሌሎቹም አሁን መረጃው ደርሷቸዋል። ወይ በያሉበት ይቆያሉ፣ ወይ የሕክምና አገልግሎት እና ማገገሚያ ማዕከሉ ላይ የመምጣት ፍላጎት ካላቸው ያ ተፈቅዶላቸውና ያንን ያደርጋሉ። ከዛ ውጭ ግን ማርከስ ራሽፎርድ በማንቸስተር ዩናይትድ የሚቀጥልም እንኳ ቢሆን 10 ቁጥርን ማሊያ አይለብስም። ያ ማሊያ ለአዲሱ ፈራሚ ለማቲያስ ኩኛ መሰጠቱም እንደዚሁ ተረጋግጧል። ዛሬ ከሰዓት በኋላ ወደ አመሻሹ ላይ ሁለት ሰበር ዜናዎች ተነገሩን በዓለም አቀፉ ሚዲያ። አንደኛው ማንቸስተር ዩናይትድ እንዲህ ያለውን ግልጽ መልእክት ለአምስቱ ተጫዋቾች ማስተላለፉንና ይሄንን ውሳኔ እንዲደርሳቸው ማድረጉ ሲሆን፣ ሌላኛው ደግሞ በአምስት ያስገድዶ መድፈርና በአንድ አካላዊ ጥቃት መፈጸም ቶማስ ፓርቴ መከሰሱን፣ August 5 2025 ለፍርድ የሚቀርብ መሆኑን የተዘገበባቸው ሁለት ሰበር ዜናዎች ናቸው። እንዲህ ባለ መንገድ ተብራርተው ለእናንተ የቀረቡት። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም አዳዲስ ነገሮችን ይዘን ዳግም ወደ እናንተ እንመጣለን። ለዚህ ነው ይህንን channel subscribe አድርጉት፣ link ኡን ለሌሎች አጋሩና እንድንበዛ አግዙን የምንለው። ለእስካሁን ድጋፍ እናመሰግናለን። በያላችሁበትም ሰላም እንድትሆኑ እንመኛለን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa